የቃል ገጽ ቤተሰቦች፣ ከ4 ወር መጥፋት በኋላ ተመልሻለሁ። እንግዲህ YouTube ውስጥ ገብቼ ለማየት እየሞከርኩ ነበረ። YouTube ቻናሌ ውስጥ ገብቼ ለማየት እየሞከርኩ ነበረ። የመጨረሻ ቪዲዮ የለቀኩት ከ4 ወር በፊት ነው። ፊልሞሎጂ ፖድካስት ከሄኖክ ጋር። የዛሬ ቪዲዮ የሚያተኩረው የ Adobe product የሆነው Lightroom Classic ን ለማየት እንሞክራለን። ፎቶአችንን እንዴት import አድርገን በምን process ፎቶአችንን ቀለምና ብርሃንን እንዴት እንደምናስተካክል እንዲሁም የፎቶአችንን sharpness እንዴት እንደምናስተካክል ለማየት እንሞክራለን። በተቻለ መጠን እያንዳንዱን ለማስረዳት እሞክራለሁ። ወደ ቪዲዮ እንሂድ። So Adobe Lightroom ኣችንን እንከፍታለን። So እኔ የምጠቀመው Adobe Lightroom Classic ን ነው። እንከፍተዋለን። ሶፍትዌራችንን click በማድረግ እንከፍተዋለን። So መጀመሪያ ሲከፈትልን የሚሰጠን ከዚህ በፊት Lightroom ን ከፍተን edit አድርገን የምናውቅ ከሆነ previously edit ያደረግነውን ፎቶ ይከፍትልናል። So ምንድን ነው የምናደርገው? አዲስ ፕሮጀክት ለመክፈት ካሰብን ፋይል የሚለው ላይ እንሄዳለን። ከዛ በኋላ new catalog የሚለውን እንመርጣለን። ስለዚህ new catalog ላይ location ያስመርጠናል። እንደገና የካታሎጋችንን ስም፣ አዲስ ፕሮጀክት ስለሆነ እየከፈትን ያለ ነው፣ የካታሎጋችንን ስም እንድናስገባ ይጠይቀናል። ስለዚህ ጥምቀት 2014 ያነሳሁትን ፎቶ ነው edit የምናደርገው። እዚህ ጋር ደግሞ የ catalog ኤን location እመርጥለታለሁ። ስለዚህ picture ላይ እመርጥለታለሁ። So ራሱ አዲስ folder create ማድረግ አይጠበቅብኝም። ራሱ ሶፍትዌሩ በሰጠሁት ስም አዲስ catalog create ያደርግልኛል። ስለዚህ create እለዋለሁ ማለት ነው። ስለዚህ ሶፍትዌሩን ይዘጋውና እንደገና በሰጠሁት ስምና location catalog ኤን create ያደርግልኛል ማለት ነው። So አሁን ማድረግ የሚጠበቅብኝ ምንድን ነው? Edit የማደርጋቸውን ፎቶዎች ወደ Lightroom software ውስጥ ማስገባት ነው የሚጠበቅብኝ። ስለዚህ library click አደርገዋለሁ። ስለዚህ library ን ስመርጥ import ማድረጋቸውን ፎቶዎች browse ማድረግ የምችልበት አማራጭ ይሰጠኛል። ስለዚህ እዚች ጋር import የምትል አማራጭ አለች። ስለዚህ እሷን ስነካ የኮምፒውተሬን hard drive ኦች እዚህ ጋር ያስመርጠኛል። ስለዚህ edit የማደርገው ፎቶ የት እንዳለ ማቅ ከሆነ በቀላሉ እገባለሁ። ስለዚህ የኔ desktop ላይ ነው ያለው። So desktop ላይ ጥምቀት 2004 የሚል folder አለ። ስለዚህ folder ኡን click ሳደርገው folder ውስጥ ያሉት ፎቶዎች ሁሉ ይመጡልኛል ማለት ነው። ስለዚህ import የምትለዋን option ነካለው። Import ስለው እዚህ ጋር የ import progress ኡን ያሳየኛል። So የምፈልጋቸው ፎቶዎች ሶፍትዌር ውስጥ ገብተውልኛል። እያንዳንዱን click click እያረኩኝ ማየት እችላለሁ። እዚህ ጋር ከከፈትኳቸው ፎቶዎች ውስጥ individually መምረጥ ከፈለግኩኝ ሁሉንም uncheck ማድረግ እችላለሁ። ሁሉንም check ማድረግ እችላለሁ። ስለዚህ ለየብቻ መምረጥ ከፈለግኩኝ ደግሞ በዚህ መንገድ click click እያረኩኝ መምረጥ እችላለሁ ማለት ነው። ስለዚህ አሁን ሁሉንም ፎቶዎች ስለምፈልጋቸው check all እላለሁ። ስለዚህ import እለዋለሁ ማለት ነው። ስለዚህ import ካልኩት በኋላ እዚህ ጋር የ import progress ኡን ያሳየኛል። ስለዚህ አሁን ሁሉም ፎቶዎች imported ሆነዋል። ስለዚህ ቀጥታ ፎቶችንን እንዴት edit እንደምናደርግ እናያለን ማለት ነው። So Lightroom ከሌሎች የ Adobe product ሆነው ፎቶግራፍ edit ከምናደርግባቸው ሶፍትዌሮች የሚለየው በቀላሉ የምንፈልጋቸውን የፎቶ ብዛቶች አስገብተን እያንዳንዱን ለየብቻ edit ማድረግ እንድንችል እድል ይሰጠናል። ስለዚህ በቀላሉ ሳልቸገር የፎቶ ብዛት ገደብ ሳይኖርብኝ edit ማድረግ እችላለሁ። በተጨማሪም ፎቶዎችን ማመሳሰል ብፈልግ፣ አንድ location ላይ አንድ event ላይ የተነሱ ፎቶዎችን color ኣቸውን ተመሳሳይ ማድረግ ብፈልግ፣ ማመሳሰል ብፈልግ፣ ስለዚህ አንዱን ሰርቼ ሁሉም ላይ copy paste ማድረግ እንድችል አማራጭ ይሰጠኛል። ስለዚህ አሁን ወደ develop ውስጥ ስንገባ Edit ማድረግ የምንችልባቸውን እነዚህን ከ basic ጀምሮ እስከ calibration ያሉትን አማራጮች ይሰጠኛል። ስለዚህ እንግዲህ እኔ ፎቶ edit ሳደርግ በሁለት መንገድ ነው ፎቶ edit ማድርገው። የመጀመሪያው basic correction ነው። ሁለተኛው ደግሞ color grade ማድረግ የምንችልበት process ነው። ስለዚህ basic ውስጥ ስገባ እነዚህ የማያቸው አማራጮች ይሰጡኛል። ስለዚህ so ከመረጥኩት ፎቶ temperature ማስተካከል ብፈልግ፣ ለምሳሌ ካሜራ ላይ የ white balance፣ የ color temperature ችግር ካለ ማስተካከልበት process ነው። ስለዚህ basic ውስጥ ገብቼ የማገኛቸውን አማራጮች ለማስተካከል የምሞክረው ፎቶግራፉ ላይ የሚታይ ብርሃን የመብዛት፣ white balance ችግር ካለ ለማስተካከል ነው እንጂ ቀለሙን ለመለወጥ ወይም የምፈልገውን color tone ለመስጠት ሳይሆን correction ኦችን ለማድረግ ነው፣ እንከኖቹን ለማስተካከል ነው የምንጠቀመው። ስለዚህ color temperature የሚለውን ስነካ ለምሳሌ blue ከሆነ ወይም cold ከሆነ coldness ኡን ማስተካከል የምችልበት አማራጭ ይሰጠኛል። Warm ከሆነ ደግሞ warmness ኡን ማስተካከል የምችልበት አማራጭ ይሰጠኛል። ወይም እዚች ጋ ያለችውን selector click አድርጌ ነጭ የሆነው part ላይ click ሳደርግ ራሱ ያስተካክልልኛል ማለት ነው። ስለዚህ እቺ selector ሯን ከምጠቀም ይልቅ በቀላሉ ራሴ manually coldness ኡን እና warmness ኡን ማስተካከል እችላለሁ ማለት ነው። Tint የሚለው ደግሞ የ green እና የ purple ን balance ማስተካከል የምችልበት option ነው። So ወደ exposure ስንሄድ ደግሞ exposure ብርሃን ከበዛብን ምስላችንን መቀነስ፣ ብርሃን ካነሰብን ደግሞ ብርሃናችንን መጨመር የምንችልበት option ነው። Contrast ደግሞ shadow እና highlight ን contrast ማድረግ የምንችልበት፣ so contrast ኡን ስጨምር shadow እና highlight ኡን more ማለያየት እችላለሁ። Contrast ኡን ስቀንስ ደግሞ shadow ና highlight ኡን አራርቃቸዋለሁ ማለት ነው። ስለዚህ የ shadow ና highlight contrast መቀነስና መጨመር ስትፈልጉ ይህንን option መጠቀም ትችላላችሁ። Highlight ደግሞ ብርሃን የበዛበትን part ብቻ ነጥዬ መቀነስ ከፈለግኩኝ፣ shadow ደግሞ ብርሃን ያነሰውን part ብቻ shadow መቀነስ፣ ብርሃን መቀነስ፣ ብርሃን መጨመር ስፈልግ፣ white ደግሞ ነጭ የሆነውን part ብቻ ብርሃን መቀነስ ብፈልግ ወይም ብርሃን መጨመር ብፈልግ፣ እንዲሁም black የሆነውን፣ ጥቁር የሆነውን part ደግሞ ብርሃን መቀነስ ወይም ብርሃን መጨመር ብፈልግ እነዚህን ኦፕሽኖች መጠቀም እችላለሁ ማለት ነው። ስለዚህ ከ exposure ጀምሮ እስከ black ያለው አማራጭ ብርሃንን በተለያየ option manage ማድረግ የምችልበት አማራጭ ነው። ወደ texture ሲሄድ ደግሞ texture ኡን ስጨምረው more sharpness ኡ እየጨመረ ይሄዳል። Texture ኡን ደግሞ ስቀንሰው ደግሞ sharpness ኡ እየቀነሰ more smooth እየሆነ ነው የሚሄደው። Clarity ን ደግሞ ስጠቀም የ shadow እና የ highlight ን contrast sharpness መጨመር፣ እንዲሁም sharpness ኡን ስንቀንሰው ደግሞ more smooth እየሄደ ይመጣል ማለት ነው። ስለዚህ texture እና clarity ተቀራራቢ ነገር አላቸው። ነገር ግን texture sharpness ላይ ሲያተኩር፣ clarity ደግሞ shadow እና highlight contrast ላይ ያተኩራል ማለት ነው። Dehaze ደግሞ foggy የሆነ image መፍጠር ከፈለግን dehaze ኣችንን እንቀንሳለን። At same time foggy የሆነ ምስል ካለ ደግሞ foggy ውን ለመቀነስ dehaze ኣችንን እንጨምራለን ማለት ነው። Vibrance ደግሞ ቀለማችንን ማድመቅ ከፈለግን ወይም የቀለማችንን ድምቀት መቀነስ ስንፈልግ vibrance ኣችንን እንቀንሳለን። ስለዚህ vibrance ሲቀነስ ሙሉ በሙሉ ቀለሙ desaturate አይሆንም። ስለዚህ በዚህ መንገድ manage ማድረግ እንችላለን። Saturation ደግሞ ሙሉ በሙሉ የቀለም ድምቀታችንን መጨመርና የቀለም ድምቀቱን መቀነስ የምንችልበት option ነው። ስለዚህ basic ውስጥ ያሉትን ኦፕሽኖች ምስሌ ላይ የተፈጠረ እንከን ካለ ከብርሃንና ከቀለም አንጻር ማስተካከልበት፣ ወደ natural ውበቱ ማምጣት የምችልበት option ነው። Basic ላይ ማስተካከል ያለብኝን ነገር ጨርሼ ወደ tone curve ነው የሚሄደው። ስለዚህ tone curve በዋናነት የሚሰራልን ምንድን ነው? የ color contrast ን መፍጠር የምንችልበት፣ የራሳችንን color tone መፍጠር የምንችልበት option ነው። እዚህ ጋር RGB የሚል አማራጭ ይሰጠናል። Red፣ green፣ blue፣ እነዚህ ሶስቱ ቀለሞች መሰረታዊ ቀለሞች ናቸው። ስለዚህ ማንኛውም electronic device ላይ ቀለምን ማንበብ የምንችልባቸው primary colors ናቸው። ስለዚህ red፣ green፣ blue በእነዚህ መሰረታዊ ቀለሞች ሌሎቹን ቀለሞች manage ማድረግ እንችላለን ወይም ማንበብ እንችላለን። ስለዚህ ሶስቱንም ቀለሞች ለየብቻ manage ያደረግን ማለት ምስሌ ላይ የማገኛቸውን ቀለሞች manage ማድረግ እችላለሁ። የምፈልገውን የ color tone መፍጠር የምችልበት option ነው። ስለዚህ መጀመሪያ ያለው option shadow እና highlight ን manage ማድረግበት option ነው። ስለዚህ shadow መቀነስ ወይም contrast ኤን መቀነስ ከፈለግኩኝ፣ እንደገና highlight ማስተካከል ከፈለግኩ፣ ስለዚህ shadow ብርሃን መጨመር ከፈለግኩ፣ highlight ኤን ብርሃን መቀነስ ከፈለግኩ እዚህ ጋር manage ማድረግ እችላለሁ ማለት ነው። So እነዚህን so በቀላሉ እዚህ ጋር የምታዩትን graph curve በማድረግ የምትፈልጉትን የ contrast፣ የምትፈልጉትን shadow፣ የምትፈልጉትን highlight manage ማድረግ የምትችሉበት option ነው ማለት ነው። So ወደ red ሲሄድ simply ምን ማድረግ እችላለሁ? S መስራት እችላለሁ። ለምሳሌ ወደ ታች ብወርድ ይህንን ደግሞ ወደ ላይ ባወጣው የምፈልገው የተለየ color tone ይሰጠኛል ማለት ነው። በተመሳሳይ green ንም እንደዛ ባደርገው blue ንም እንደዛ ባደርገው so የተለየ color tone ይሰጠኛል ማለት ነው። ስለዚህ እንደምታዩት ሶስቱንም ቀለሞች ለየብቻ manage በማድረግ የራሴን የምፈልገውን color tone መፍጠር ችያለሁ ማለት ነው። ስለዚህ በምትፈልጉት መንገድ curve በማድረግ የምትፈልጉትን የ color tone option እዚህ ጋር መምረጥ ትችላላችሁ ማለት ነው። ስለዚህ ራሳችን የፎቶአችንን ውበት የ color tone መፍጠር የምንችልበት በጣም powerful የሆነ option ነው። ስለዚህ curve በማድረግ የምፈልገውን የ color tone መፍጠር የምችልበት አማራጭ ነው ማለት ነው። ስለዚህ tone curve ን ጨርሼ ወደ HSL ሲሄድ፣ so HSL ማለት hue, saturation, luminance ማለት ነው። የቀለማችንን ቀለም መቀየር፣ የቀለም ድምቀት፣ የቀለም ብርሃን ለየብቻ manage ማድረግ የምንችልበት option ነው። ለምሳሌ ህፃኑ የለበሰው ቀይ ልብስ ነው። ስለዚህ ቀይ red የሚለውን ቀለም መርጬ የቀዩን ልብስ ቀለም በሚሰጠኝ አማራጭ መቀየር ምፈልግ ከሆነ hue ላይ ሄጄ እንደምታዩት ቀለሙ ይቀያየራል። ስለዚህ የቀየርኩትን ቀለም ደግሞ ድምቀቱን መቀነስ ብፈልግ ወይም ድምቀቱን መጨመር ብፈልግ saturation ላይ manage ማድረግ እችላለሁ ማለት ነው። ነገር ግን ለምሳሌ እዚህ ፎቶ ላይ ልብሱ ብቻ አይደለም አይደለ ቀይ፣ ፊቱ ለቀይ ቀለም የቀረበ ነው። የሰዎቹ የፊት ቀለም፣ ስለዚህ ቀይና ለቀይ የቀረበውን ቀለም ይቀይረዋል ማለት ነው። ስለዚህ luminance ደግሞ የቀለሙን ብርሃን መጨመር፣ የቀለሙን ብርሃን መቀነስ የምንችልበት option ነው ማለት ነው። ስለዚህ እንደምታዩት ለምሳሌ እዚህ ጋር green አለ። ስለዚህ green መርጬ የ green ኑን ቀለም መቀየር፣ እንደገና ድምቀቱን መጨመር ወይም መቀነስ ወይም ብርሃኔን መጨመር መቀነስ። ይሄ green አይደለም እንደ የመረጥኩት። እሺ፣ aqua ነው ይሄ ቀለም መሰለኝ። አዎ። ስለዚህ ልብሱ ሲቀየር እያያችሁት ነው። So saturation ን ደግሞ ስጨምረው የ aqua ውን Saturation መቀነስ መጨመር፣ እንደገና ብርሃኑን መጨመር መቀነስ እችላለሁ ማለት። ስለዚህ እዚህ አካባቢ ለ aqua ቀለም የቀረበ ቀለሞችን manage አድርጎልኛል ማለት ነው። ስለዚህ እዚህ ጋር HSL የሰጠንን የቀለም አማራጭ ለየብቻ ቀለሜን መቀየር፣ የቀለም ድምቀቴን መቀየር፣ የቀለም ብርሃኔን ደግሞ luminance ኤን ደግሞ ማስተካከል መቀየር ከፈለግኩኝ ይህንን option እጠቀማለሁ ማለት ነው። So HSL ን ከጨረስን በኋላ ቀጥታ የምንሄደው ወደ split toning ነው። So split toning የምንለው ወይም ሌላ የ Adobe ሌላ የ Lightroom software ላይ color grading የሚል option ነው የሚሰጠን። የትኛውም ፎቶ ላይ ሶስት ኦፕሽኖች አሉ። Highlight፣ midtone፣ shadow የምንላቸው ኦፕሽኖች አሉ። ፎቶ ላይ እንግዲህ እነዚህ ሶስቱ የብርሃን ልዩነቶች አሉ። Midtone የምንለው አለ፣ highlight፣ shadow አለ። So shadow የምንለው ጥላ ወይም ብርሃን ያነሰውን part ነው። Highlight የምንለው ደግሞ ብርሃን የበዛበትን part ነው። Midtone የምንለው ደግሞ ብርሃን ያላነሰው ወይም ያልበዛው balanced exposed የሆነው ቦታ ነው። ስለዚህ እዚህኛው Lightroom Classic ላይ ሁለት option ነው የሚሰጠኝ፣ shadow እና highlight። ሌላ ደግሞ የ Lightroom ሶፍትዌሮች ላይ updated version የሆኑ የ Lightroom ሶፍትዌሮች ላይ ሶስቱን የነገርኳችሁን ኦፕሽኖች ነው የሚሰጠው። ስለዚህ ምንድነው በዋናነት እነዚህን የብርሃን ልዩነቶች ለየብቻ ቀለማቸውን manage ማድረግ የምችልበት አማራጭ ነው። ለምሳሌ highlight ን click ሳደርግ highlight ነው ብሎ የሚያስበውን part ቀለሙን እዚህ ጋር ይቀይርልኛል ማለት ነው። እዚህኛው ፎቶ ላይ highlight አንድ ቦታ ላይ ብቻ አይደለም ያለው። ስለዚህ ፊቱ አካባቢ ያለ፣ እዚህ ሰማዩ ላይ ያለ፣ ነጭ ልብስ ላይ ያለ። ስለዚህ highlight ነው ብሎ የሚያስበውን part ቀለሙን ይቀይርልኛል ማለት ነው። ስለዚህ በዚህ መንገድ የፎቶዬን color tone፣ color grade በዚህ መንገድ ማስተካከል እችላለሁ ማለት ነው። ስለዚህ እዚህ ጋር ደግሞ የሚሰጠኝን option እየተጠቀምኩ የምፈልገውን color tone ለፎቶዬ ማምጣት እችላለሁ ማለት ነው። ስለዚህ በዚህ መንገድ color tone ኤን መቀየር እችላለሁ ማለት ነው። ወደ shadow ስንሄድ shadow ነው ብሎ የሚያስበውን part color tone ኑን ይቀያይርልናል ማለት። ስለዚህ ከሚሰጠን አማራጭ እኛ የምንፈልገው ላይ select ማድረግ እንችላለን ማለት ነው። ስለዚህ በዚህ መንገድ የፎቶዬን color tone ማስተካከል ወይም ራሱን የቻለ የቀለም ውበት ልሰጠው እችላለሁ ማለት ነው። እጄን እየበላኝ ነው። በስማም፣ ወጪ ነው በዚህ በኩል ወይስ ገቢ ነው? እንዴት ነው? እሺ፣ so split tone ን ከጨረስኩኝ በኋላ ወደ detail ነው የሚሄደው። So detail በሁለት መንገድ ብናየው ደስ ይለኛል። የመጀመሪያው ለ social media የምንጠቀማቸው ፎቶዎችን edit ስናደርግና ለ printing የምንጠቀማቸውን ፎቶዎች edit ስናደርግ ማስተዋል ያሉብን ነገሮች አሉ። ለምሳሌ ለ social media የምንጠቀማቸውን ወይም ለ Instagram post ሊሆን ይችላል የምንጠቀማቸውን ፎቶዎች sharpness ኣቸውን እዚህ ጋር ስናስተካክል more ውበት ሊኖረው ይችላል ወይም ትኩረት ሊስብልን ይችላል። ለ printing ሲሆን ግን printing ኣችንን ሊያበላሽብን ይችላል። ስለዚህ ለ printing የምንጠቀማቸውን ፎቶዎች sharpness ኣቸውን ስናስተካክል በጣም የተጋነነ መሆን የለበትም፣ መጠንቀቅ አለብን ማለት ነው። ስለዚህ sharpness option የሻርፕነሴን አማውንት፣ የሻርፕነሴን ራዲየስ፣ የሻርፕነሴን ዲቴይል እና masking ማስተካከል እችላለሁ ማለት ነው። ለምሳሌ amount ኡን ስጨምረው more የፎቶ sharpness እንደምታዩት amount ኡ ስቀንሰው ይሄ ነው። Amount ኡን ስጨምረው ደግሞ ይሄንን option ይሰጠኛል ማለት ነው። ስለዚህ amount ኡን ስጨምረው more sharp ያደርገዋል ማለት ነው። ስለዚህ የ sharpness ኤን radius ስቀንሰው more smooth እየሆነ ይመጣል። ስጨምረው ደግሞ more sharp እየሆነ ይመጣል ማለት ነው። በተመሳሳይ detail ኡን ደግሞ የ sharpness ኡን detail ስቀንሰው smooth እየሆነ ይመጣል። የ sharpness ኡን detail ስጨምረው ደግሞ more sharp እየሆነ ይመጣል ማለት ነው። ስለዚህ እንደምታዩት በዚህ መንገድ sharpness ኤን manage ማድረግ እችላለሁ። Masking ደግሞ Masking ኡን ስቀንሰው እያንዳንዱን የ sharpness detail ያወጣልኛል። Masking ኡን ደግሞ ስጨምረው የ sharpness ኡን መጠን smooth ያደርገዋል ማለት ነው። ስለዚህ በምንፈልገው option የፎቶአችንን sharpness በዚህ መንገድ ማስተካከል እንችላለን ማለት ነው። ሌላው ደግሞ noise reduction። So noise reduction በካሜራችን ከፍተኛ የ ISO sensitivity ከተጠቀምን noise ይፈጠራል። ስለዚህ noise ኡን በተወሰነ መልኩ ምስላችን ላይ የተፈጠረውን noise ማስተካከል ከፈለግን ይህንን option መጠቀም እንችላለን። ወይም የ noise reduction luminance ን ስጨምረው የሚሰጠኝን smooth የሆነ ወይም የተወለወለ ወይም አኒሜሽን የሚመስል ወይም Illustrator የሚመስል picture ነው የሰጠኝ። ስለዚህ ይህንን effect ከፈለግን ልንጠቀመው እንችላለን ማለት ነው። ስለዚህ እዚህ ጋር የ noise ኣችንን luminance፣ detail፣ contrast ኡን እዚህ ጋር ማስተካከል እችላለሁ ማለት ነው። ስለዚህ luminance ኡን ስጨምረው more smooth እየሆነ ሊመጣ፣ detail ኡን ስጨምረው ደግሞ luminance ኡን sharp ያደርገዋል ማለት ነው። ስለዚህ በዚህ መንገድ contrast ኤንም እየጨመርኩ እየቀነስኩ የምፈልገውን የ reduction መጠን ማስተካከል እችላለሁ ማለት ነው። So detail ን ከጨረስን በኋላ ወደ lens correction ነው የምንሄደው። Lens correction በዋናነት በሌንስ የሚፈጠር distortion ካለ እዚህ ጋር ማስተካከል እንችላለን። Lens profile የሚለው ላይ የ lens ኣችንን brand ለምሳሌ Canon ከሆነ Canon አርጌ መርጠዋለሁ። ስለዚህ distortion ኑን እንዲያስተካክልልኝ የምፈልገውን የ lens focal length እዚህ ጋር መምረጥ እችላለሁ። ስለዚህ እንደምታዩት distortion ካለ ያስተካክልልናል ማለት ነው። ያው ብዙ ጊዜ በሌንሳችን የሚፈጠር distortion ካለ በዚህ መንገድ ማስተካከል እንችላለን። ብዙ ጊዜ ግን እውነት ለመናገር እኔ አልጠቀመውም። ምክንያቱም በሌንስ የሚመጣውን distortion ፈልጌው ካልሆነ በስተቀር የሌንስ አጠቃቀሜን እጠነቀቃለሁ ማለት ነው። Lens correction ን ጨርሰን ወደ transform በምንገባበት ጊዜ ሌንሳችን ምስላችን distortion ካለው በዚህ መንገድ vertical ኡን፣ horizontal ኡን መለጠጥ ከፈለግን፣ rotate ማድረግ ከፈለግን፣ aspect ratio ን ማስተካከል ከፈለግን፣ aspect ኡን ማስተካከል ከፈለግን፣ scale ኡን ማስተካከል ከፈለግን፣ zoom in zoom out ማድረግ ከፈለግን በምታዩት option transform ማድረግ እችላለሁ ማለት ነው። So crop ማድረግ እችላለሁ። So effect ውስጥ ስገባ ደግሞ የ vintaging style መፍጠር ከፈለግኩኝ ዳርዳሩ ማጥቆር፣ midtone ኑ ላይ focused እንዲሆን ከፈለግኩኝ radiation ኑን፣ ስለዚህ በዚህ መንገድ ማስተካከል እችላለሁ። ያው ብዙ ጊዜ ይህንን option መጠቀም የምትፈልጉ ከሆነ audience ኣችሁ ፎቶአችሁ ላይ በደንብ ማተኮር እንዲፈልግ ይህንን option መጠቀም ትችላላችሁ። ሌላው ደግሞ grain የሚለው ያው በ ISO የሚፈጠር noisy የሆነው effect ራሳችን manually መፍጠር ከፈለግን እዚህ ጋር grain የሚለው amount ኡን ስንጨምረው እንደምታዩት amount ኡን ስጨምረው more grainy የሆነ ምስል ይሰጠኛል። Size ኡን ስጨምረው ደግሞ ብዛቱን ይጨምርልኛል ማለት ነው። Size ኡን ስቀንሰው ደግሞ noise effect ኡን size ኡን ይቀንስልኛል ማለት ነው። Roughness ኡን ደግሞ እዚህ ጋር smooth እና more ጎልቶ እንዲታይ ማድረግ ከፈለግን በዚህ መንገድ መጠቀም እንችላለን ማለት ነው። ስለዚህ በቀላሉ ፎቶአችን ላይ የተወሰኑ effect ኦችን መፍጠር እንችላለን ማለት ነው። Calibration ደግሞ እዚህ ጋር primary ቀለማችንን green፣ red፣ green፣ blue ቀለምና saturation ኣቸውን እዚህ ጋር manage ማድረግ ከፈለግን፣ ለምሳሌ የ red ቀለምን መቀየር ከፈለግኩኝ እንደምታዩት የ red ን saturation መጨመር ከፈለግኩኝ፣ መቀነስ ከፈለግኩ፣ እንደገና የ green primary ን መጨመር መቀነስ ከፈለግኩኝ፣ እንደገና saturation ኑን መጨመር መቀነስ ከፈለግኩኝ እዚህ ጋር መጥቼ manage ማድረግ እችላለሁ ማለት ነው። ስለዚህ ከ basic ጀምሮ እስከ calibration ያሉትን አማራጮች በመጠቀም ፎቷችሁን ላይ መፍጠር የምትፈልጉትን effect እንዲሁም ፎቷችሁ ላይ እንዲኖር የምትፈልጉትን color tone በዚህ መንገድ ማስተካከል፣ በዚህ መንገድ manage ማድረግ ትችላላችሁ ማለት ነው። እነዚህን ኦፕሽኖች በመጠቀም ፎቷችሁን ማሳመር እና የተለየ ውበት፣ የተለየ color tone እንዲኖረው ማድረግ ትችላላችሁ። የቃል ገጽ ቤተሰቦች፣ ለዛሬ ከ basic ጀምሮ እስከ calibration ያሉትን አማራጮች ለማየት ሞክረናል። በቀጣዩ ቪዲዮ ደግሞ ያልጨረስኳቸው tool ኦችና option ኖች እና የተወሰኑ shortcut ኦችን አሳያችኋለሁ። Subscribe ያላደረጋችሁ subscribe አድርጉ። እንሰራላችሁ የምትፈልጉት topic ካለ comment ላይ መጻፍ ትችላላችሁ። አስተያየታችሁንም መጻፍ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ።